መረጃ። በራስህ ክፉ ነገር አታድርግ። ይድረስ ለተከፋኸው ወንድሜ፣ መኖር ለደከመህ፣ ሕይወት ለታከተህ፣ የሚሰማህ ላጣኸው፣ የሚረዳ ሰው ላላገኘኸው መከረኛው ወዳጄ፣ ከሞት ውጭ ሌላ መፍትሄ አልታይ ካለህ ያንተ ቢጤ መከረኞች ጳውሎስና ሲላስ እስር ቤት ውስጥ ሆነው እንዲህ ይሉሃል፣ በራስህ ክፉ ነገር አታድርግ። የሐዋርያት ሥራ ምዕራፍ 16 ቁጥር 28። አውቃለሁ ዙሪያው ገደል ሆኖብሃል። ምን ነው ባልተፈጠርኩ እስክትል ድረስ ተጨንቀሃል። ግን ይህ ስሜት ባንተ አልተጀመረም። ሰው ሆኖ ተፈጥሮ ኑሮ ያልመረረው ማን አለ? መሞት ያልተመኘስ ማን አለ? ሞት ያማረህ አንተም ብቻ መሰለህ? ስለምን ከማኅፀን አወጣኸኝ? ዓይን ሳያየኝ ምን ነው በሞትሁ ያለውን ጻድቅ ኢዮብ አልሰማህም? ከአባቶች ያልበልጥምና ነፍሴን ውሰድ ብሎ እንዲሞት የለመነው ኤልያስንስ አላየኸውም? ዮናስንስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው ሲል አልሰማኸውም? ወንድሜ እመነኝ፣ ምክንያቱ ምንም ይሁን ምን መኖር ያላስጠላው ሰው በታሪክ ፈልገህ አታገኝም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተና የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ምናልባት የልብህን መሰበር የሐዘንህን ጥልቀት አይቶ ምቹ ጊዜ ያገኘው ብሎ ራስህን እንድትጎዳ ሰይጣን ሊገፋፋ ይችላል። እንዴት እንዲህ አይነት ሐሳብ በልቤ ሊመጣ ቻለ ብለህ አትረበሽ። ሰይጣን ይህንን ክፉ ሐሳብ ላንተ ብቻ ሳይሆን ለክርስቶስም አቅርቦለታል። የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር ብሎ ክርስቶስን እንኳ ማንነቱን ሳያውቅ ራሱን እንዲወረውር ሊገፋፋው የሞከረ ደፋር ነው። የእግዚአብሔር ልጅ የሆነው ሰው ግን ራሱን አይጎዳም። ጌታ አምላክህን አትፈታተነው፣ ሂድ አንተ ሰይጣን ብለህ ሰይጣንን ገስጸው። ሰይጣን ክርስቶስን ከሕንፃ ጫፍ በመወርወር የእግዚአብሔር ልጅ መሆንህን አሳይ ሲለው ክርስቶስ ሰይጣንን ሂድልኝ ብሎ በመገሰጹ በክብር ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀመጠ። ወንድሜ ሆይ አንተም ሰይጣንን አትስማው። ሐሳቡ ራስህን ጎድተህ ከፈጣሪ እንድትጣላ ሊያደርግህ ነው። ሰይጣንን ከገሰጽከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይለወጥ አይምሰልህ። ሐዘኑም፣ ብቸኝነቱም፣ ተስፋ ቢስነቱም ያልፋል። ጨለማው ይነጋል። የተዘጋው በር ይከፈታል። ችግሩ ሲፈታ አንተ ከሌለህ ግን ትርጉም የለውም። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን። ራስን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነው። ጊዜያዊ ሕመምን ለማስታገስ የዘላለም ሕመምን ለምን ትመርጣለህ? የሞተ ተገላገለ ሲሉ ሰምተህ እንዳትታለል። ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራህ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ሳይጠራ ራስን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስህ አንዳች ክፉ አታድርግ። የሕይወትህን ዋጋ ታውቅ ይሆን? አንተ እኮ የእግዚአብሔር ልጅ ላንተ ሲል የሞተልህ ነህ። ሊፈውስህ የቆሰለ፣ ሊያከብርህ የተዋረደ፣ ሊያረካህ የተጠማ፣ ሊያለብስህ የተራቆተ ላንተ እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነው። ለሞተልህ አምላክ እንዴት መኖር ያቅትሃል? ወዳጄ ሆይ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል። ስለዚህ በከበረ የእግዚአብሔር ልጅ ደም የተገዛ ሰውነትህን ለሰይጣን በርካሽ አትሽጠው። አትግደል የሚለው ሕግ ራስህንም ይጨምራል። ቤተ መቅደስ የሆነ ሰውነትህን ለማፍረስ አታስብ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ሰዎች አስቀይመው ይሆን? አሳያቸዋለሁ፣ ስሞት የኔ ነገር ይገባቸዋል ብለህ በሰዎች ተቀይመ ራስን አትጉዳ። እመነኝ፣ ብትሞት ሰዎች ከሳምንት በላይ አያስታውሱህም። ለሕይወትህ ዋጋ ያልሰጡ ሰዎች ለሞትህ ዋጋ አይሰጡም፣ ፈጥነውም ይረሱሃል። ለሚረሱ ሰዎች ብለህ የማይረሳህን አምላክ አታሳዝን። ሰው ስላንተ ግድ የለውም፣ እግዚአብሔር ግን የራስህን ፀጉር ሳይቀር በቁጥር ያውቀዋል። እንኳንስ ራስህን ልትጎዳ አንዲት ፀጉር እንኳ ካንተ እንድትወድቅ አይፈልግም። እግዚአብሔርን በኃጢአት ብታሳዝነው እንኳ ኖረህ ንስሐ እንድትገባ እንጂ እንድትሞት አይፈልግም። አባትህ ነውና ከእርሱ ጋር ባትሆንም እንድትኖር ይፈልጋል። በምሳሌ ልንገርህ። ሁለት ሴቶች አንድን ሕፃን የእኔ ልጅ ነው ብለው እየተከራከሩ ጠቢቡ ሰለሞን ፊት ቀረቡ። ጠቢቡ ሰለሞን ሰይፍ አመጣና ልጁን ቆርጬ ለሁለት ላካፍላችሁ አላቸው። አንደኛዋ ሴት እሺ እንካፈል ስትል፣ እውነተኛዋ እናት ግን ልጄ ከሚሞት እርሷ ትውሰደው አለች። እናት መሆኗም በዚህ ታወቀ። ወዳጄ፣ ያንተም ኑሮ ከእግዚአብሔር ጋር ላይሆን ይችላል። ዓለም የራሷ አድርጋህም ይሆናል። በሱስ ውስጥ ተዘፍቀህ እንደ ሶምሶን በደሊላ እቅፍ፣ እንደ ዴማስ በተሰሎንቄ ውበት ተማርከህ ይሆናል። እግዚአብሔር ግን አባትህ ነውና ሞትህን አይፈልግም። ልጄ ከሚሞት እርሷ ትውሰደው እንዳለችው እናት ፈጣሪ ከነ ኃጢአትህም ቢሆን እንድትሞት አይፈልግም። ከእርሱ ጋር ባትኖርም መኖርህን ይፈልጋል። የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። የይሁዳ ኃጢአቱ ጌታውን መሸጡ አልነበረም፣ ራሱን መግደሉ ነው። እግዚአብሔር የሚያዝነው ከበደልህ በላይ በእርሱ ተስፋ ቆርጠህ ራስህን ስትጎዳ ነው። ወዳጄ፣ የአንተን መኖር የሚፈልጉ ብዙ ናቸው። ፈጣሪ ወደዚህች ዓለም ያለ ምክንያት አላመጣህም። በአንተ አለመኖርም የሚጎድል ነገር አለ። አንተን የሚመስል ሌላ ሰው አልፈጠረምና ለዚህ ዓለም አንተን የሚተካ የለም። በክብር ወደዚህ ዓለም ያመጣህ አምላክ በክብር ወደ ራሱ እስኪወስድ ድረስ በራስህ ላይ ክፉ ነገር አታድርግ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። የሐዋርያት ሥራ ምዕራፍ 16 ቁጥር 27። ይህ ሰው እስረኛ ያመለጠ መስሎት ራሱን ሊያጠፋ ሲል ጳውሎስ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ አለው። ወዳጄ፣ አንተስ ተስፋ የቆረጥከው ምን ያመለጠህ መስሎ ነው? የትምህርት ዕድል ያመለጠ መስሎህ ነው? ገና ሺህ የትምህርት ዕድሎች አሉ። ዕድሜህ ያመለጠ መስሎህ ነው? ነገ የሚጠብቁ ብሩህ ዘመናት እኮ ቁጭ ብለዋሉ። የሚረዳኝ ሰው የሚያስብልኝ ሰው አጥቻለሁ ብለህ ከሆነም ካልሰሙ ጥቂቶች በላይ ልንሰማ የምንሻ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ። መከራ ጸናብኝ፣ ኑሮ ጨለመብኝ፣ የሀገሪቱ ሁኔታ ተስፋ ሳጣኝ ብለህ ይሆን? እኛስ አብረን አይደለን? አብረን ከገባንበት ችግር አብረን ብንወጣ አይሻልም? ከአንተ በባሰ ሁኔታ የታሰርንና የተገረፍን ጳውሎሶችና ሲላሶች ሁላችን በዚህ ያለንና በራስህ ክፉ አታደርግ ስንልህ ስማን። ይልቅ አንተም እንደ ወህኒው ጠባቂ እድን ዘንድ ምን ላድርግ ብለህ ነፍስህን የምታድንበትን መንገድ ወደ መቅደሱ ቀርበህ ጠይቅ። ወዳጄ፣ ይህንን ድምፅ የሰማኸው በሕይወት ስላለህ ነው። የአንተን ዓይን የሚጠብቁ ብዙ ጽሑፎች፣ የአንተን ጆሮ የሚፈልጉ ብዙ ድምፆች፣ የአንተን መሐረብ የሚፈልጉ ብዙ እንባዎች፣ የአንተን ሳቅ የሚፈልጉ ብዙ ቀልዶች ገና ብዙ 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 አሉ። ስለዚህ ሰይጣንን አሳፍረው፣ እንዲህ በለው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ የእግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ትንቢተ ሚክያስ ምዕራፍ 7 ቁጥር 8። ዲያቆን ሄኖክ ኃይሌ። ለተጨነቀች ነፍስ እረፍት የሆነው የእግዚአብሔር ቃል ለሁሉ ይዳረስ ዘንድ እኔም ለእናንተ ከሰበክኩ በኋላ የተጣልኩ እንዳልሆን አጥብቃችሁ ስለ እኔ ጸልዩልኝ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ኤፌሶን ምዕራፍ 4 ቁጥር 29። ሄላ መረጃን subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ይቆየን። ሄላ መረጃ።